መጀመሪያ አካባቢ claim እያደረገ የነበረው ነገር ስለነበረ ነው።
እሺ brother።
Welcome back, brother። ምን ነበር መሰለ ጥያቄ፣ አሁን መጀመሪያ claim ያረከው ነገር አለ። አሁን አንተ ብትሞት የዘላለም ሕይወት ታገኛለህ ወይ ስልህ አዎ እርግጠኛ ነኝ፣ አሁን ባለሁበት ሁኔታ እርግጠኛ ነኝ አልከኝ። So ይሄ እርግጠኝነት ከምን የመነጨ ነው ስልህ አይ መጽሐፍ ቅዱስ ላይ ዮሐንስ ወንጌል 3:18 ላይ በእርሱ የሚያምን አይፈረድበትም፣ በእርሱ ያላመነ ግን አሁን በፍርድ ውስጥ ነው ያለው፣ እንዲያውም በዛ ባነበብከው ትርጓሜ ፈጽሞ ተፈርዶበታል የሚለውን ከ80 አሐዱ ላይ አነበብክልኝ። Okay, great። ግን ይሄ ኦርቶዶክሳዊ ትምህርት ነው ወይ ስልህ፣ የኦርቶዶክስ ነገረ ድነት ትምህርት ነው ወይ ስልህ አዎ አልከኝ። Okay፣ እንግዲህ ዲያቆን ሄኖክ አንድ ተራ ሰው አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተሾመ ቤተክርስቲያን አገልጋይ ነው። ድቁናን አግኝቷል። መምህር ነው፣ ያስተምራል።
ዲያቆን ኃይሌ doctrine ነው?
አይደለም። ቆይ መምህር ነው።
ቆይ doctrine ነው ወይ?
Doctrine ነው ወይ ማለት?
Doctrine ነው።
ሰውየው ሰው እንዴት doctrine ይሆናል? ንግግሩ ነው እንጂ።
Infallible ነው? Infallible ነው? Fallible ነው?
ሰውየው? አይ እኔ ሲጀመር እኔ ሰውን infallible ግለሰብንም
Fallible ነው? Fallible ነው? Infallible?
እኔ ከመጽሐፍ ቅዱሱ በስተቀር infallible አለ ብዬ አላምንም።
አጭር መልስልኝ። Fallible ነው infallible ነው?
በኦርቶዶክስ ትምህርት ነው የምጠይቀኝ? በኦርቶዶክስ አቋም?
በራሱ ዲያቆን ኃይሌ፣ ዲያቆን አንተ እኔን ለማቀሳሰር ነው የፈለግኳ። እንኳን ዲያቆን ኃይሌ ይቅርና አዳምጠኝ፣ እሺ አዳምጠኝ።
እኔ ለምን አቀሳስርሃለሁ?
ይኸውልህ እንኳን ዲያቆን ኃይሌ ይቅርና የቤተክርስቲያን አባቶች ማንም infallible ናቸው አይልም። Fallible ናቸው። ታውቃለህ አይደለ?
ያው ቤተክርስቲያን church infallible ናት ይላሉ። ያው ግለሰቦች ግን fallible ናቸው ብለው ያምናሉ። አዎ።
አለቀ። ስለዚህ
ስለዚህ አሁን ተሳስቷል እያልከኝ ነው ዲያቆን?
አሁን ዲያቆን ኃይሌ ይሄንን ያስተማረበትን አስተምሮ እኔ አሁን አልሰማሁም፣ አንተን የሰማው። እኔ አሁን ባልሰማሁበት፣ ባልተረዳሁበት፣ ምን ለማለት እንደፈለገ ባላወቅኩበት ነገር ላይ የምሰጥህ ሂሳዊ ነገር የለም። ግን እኔ በማውቀው በእግዚአብሔር ቃል በዶግማ ከሆነ የምታወራኝ it's okay አወራሃለሁ። ግን ዲያቆን ኃይሌ ይህንን ነገር ከምን አንጻር እንደተናገር አልሰማሁም፣ አላቅም። በማላውቀው ነገር ደግሞ ልመልስልህ አልችልም።
ዲያቆን ሄኖክ ኃይሌን እንርሳውሽ እና ይሄን አባባል አንድ ሰው ፕሮቴስታንትም ይሁን ኦርቶዶክስ መንግስተ ሰማይ ደጅ ላይ እንኳን አንድ እግሬን አስገብቼ እርግጠኛ መሆን አልችልም የሚለው አባባል ልክ ነው ወይስ አይደለም? አሁን ቅድም ባስተማርከው በመጽሐፍ ቅዱስ ትምህርት መሰረት።
በመጀመሪያ ደረጃ አንድ ሰው ከሞተ በኋላ ነፍሱ አንድ ስፍራ ላይ ታርፋለች እንጂ እንደ ስጋዊ በሆነ ነገር አንድ እግሩ መንግስተ ሰማያት አንድ እግሩ ሲኦል ሊሆን አይችልም። አሁን እሱ metaphoric የሆነ አገላለጽ ነው የተናገረው። ገባህ? ምሳሌያዊ የሆነ አነጋገር ነው። አንተ
ምሳሌያዊም በለው፣ ይኸውልህ፣ ምሳሌያዊም በለው ስማኝ። አሁን እኮ እኔ for real ሰውየው ሄዶ ሁለት እግሩ እዛ ረግጧል እያልኩ አይደለም። ይሄ አባባል ግን የሚያረጋግጥ
ሳሚ ዝም ብለህ እየደከምክ ነው። ሳሚ ዝም ብለህ እየደከምክ ነው።
ስማኝ፣ ይኸውልህ ደሜ
ዲያቆን ኃይሌን ተወውና ዲያቆን
እሱን እኮ ተውኩት አልኩህ እኮ፣ ይኸውልህ እሱን ተውኩትና ሀሳቡን ነው አሁን ይሄ ሀሳብ እንደ ሀሳብ ይኸውልህ ለመሰለህ ሀሳቦች ከጀርባቸው ትልልቅ claim ኦች አላቸው። ይሄን እዚህኛው ውስጥ ያለው claim ምንድን ነው መሰለህ? አንዴ አዳምጠኝ። እዚህኛው ውስጥ ያለው claim ምንድን ነው መሰለህ?
አታንዛዘው። አንዴ
እርግጠኛን አለመሆንን
እኔ ነገርኩህ። ይኸውልህ ስለ ዘላለም ሕይወት
አንዴ አዳምጠኛ።
ኧረ በኢየሱስ፣ ኧረ በእናትህ አንድ እኔ በቃ አጭር አድርጌ ነግሬህ ነበር፣ አላወቅም። ስለ ዘላለም ሕይወት
ለምን አታዳምጠኝም? እኔንም
ለምን እንደ እኔ የምልህን ስማኛ። ከዛ በኋላ አንተ ሮሜ 5:10 ላይ በሞቱ ከእግዚአብሔር ጋር ምን ብሎናል ነው የሚለው፣ አስታርቆናል ይላል። አየህ፣
ስለዚህ የቅዱሳን ሰዎች አማላጅነት ፋይዳው ምንድን ነው?
የቅዱሳን አማላጅነት ፋይዳው ምንድን ነው? እኔ በኃጢአት ብሆን ብወድቅ እግዚአብሔር እድል ፈንታ እንዲሰጠኝና ወደ ዘላለም ሕይወት እንድገባ የሚረዳ ጸሎት ነው፣ prayer ነው። ገባ?
So የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አይደል? ያ ደም አንዴ ብቻ ነው ያስታረቀ ወይስ ለዘላለም አስታራቂ ነው ብለህ ነው የምታምነው?
አዎ፣ ያ የኢየሱስ ክርስቶስ ደም የዛሬ 2020 ዓመት የፈሰሰው የኢየሱስ ክርስቶስ ደም አንድ ጊዜ ድኜበታለሁ። ለዘላለም የሚሆን ነው። በየዕለቱ ሳይሆን ለዘላለም የሚሆን ነው። ነገር ግን ይሄ ለዘላለም የሚሆነውን በእኔ ፍቃድ ላጣው እችላለሁ። በእኔ ፍቃድ።
አይ፣ የኔ ጥያቄ እሱ አይደለም ደምዬ። የኔ ጥያቄ ያ መስቀል ላይ በዕለተ ዓርብ የፈሰሰው የክርስቶስ ደም ወይም የመስቀሉ ስራ ዘላለማዊነቱን ታምናለህ አይደል?
ያ ለዘላለም የሆነ ነው። ሰዎች በሱ ነው የሚድኑት።
ስለዚህ መጀመሪያ እንደታረቅክበት ሁሉ ዛሬም በኃጢአት ውስጥ ብትወድቅ ከኃጢአት የሚያነጻህ ያው የፈሰሰው ደም ነው አይደል? ሌላ የሚቀርብ ደም
አዎ፣ መጽሐፍ ሲናገር ምን ይላል መሰለ? መጽሐፍ ሲናገር ኃጢአት የለብንም ብትሉ እግዚአብሔርን ትዋሹታላችሁ
ገብቶኛል። እኔ እሱን እኮ አይደለም የኔ ጥያቄ። ይኸውልህ ኃጢአት ሰራህ። ኃጢአት ስትሰራ ያኔ መጀመሪያ ወደ ክርስትና ስትመጣ የነጻህበትና የተዋጀህበት ያ ደም አይደለ እንዴ? ዛሬም ደግሞ በኃጢአት ወድቀህ ስትገኝ የሚያነጻህ ወይስ ሌላ መስዋዕትና ሌላ ደም አለ?
ይኸውልህ እኔ ያ የክርስቶስ ደም ከጨለማ ወደ ብርሃን አምጥቶኛል። ገባ? በብርሃን ውስጥ ሆኜ ደግሞ እደክማለሁ። በደንብ አድርገህ ስማኝ። በብርሃን ሆኜ ደግሞ እደክማለሁ። ምክንያቱም መጽሐፍ ሲናገር ጻድቅ ሰባቴ ወድቆ ሰባቴ ይነሳል ይላል። አንድ በብርሃን ውስጥ ሆኜ ስደክም በጨለማ ውስጥ እንዳለው አይነት የሆነ ኃጢአት አይደለም የምሰራው፣ በደል ነው የማደርገው። በዚህ በደል ደግሞ ምንድን ነው የሚለኝ? በኃጢአታችሁ ብትናዘዙ ይቅር ሊላችሁ የሚችልና ኃጢአታችሁ የሚደመስስላችሁ በሰማይ አለ ይላል። ከዛስ አንደኛ ዮሐንስ ምዕራፍ 2 ላይ ልጄ ሆይ ኃጢአትን አታድርግ፣ ኃጢአትን ብታደርግ ግን በአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል። ይሄ ጠበቃ የሚለው ሁልጊዜ የሚቆምልን ሳይሆን፣ ሁልጊዜ ለኛ ቀን በቀን የሚለምንልን ሳይሆን፣ ገባ? ይሄ ጠበቃ የሚለው ምንድን ነው? አሁን ጠበቃ lawyer አለ፣ advocate አለ። ጠበቃ የሚለው አሁን lawyer አይደለም፣ እዚህ ጋር advocate ነው። ገባ? Advocate ነው። So that ይሄ ጠበቃ አለ ይላል። ከዛ ውጭ ግን እኔ በጨለማ ውስጥ እንዳለው አይነት ሆኖ ድጋሚ ኢየሱስ ተመልሶ መጥቶ አይሰቀልልኝም። አንድ ተሰቅሎልኛል። አንድ ጊዜ የተሰቀለውን ስቅለት
Advocacy ም አልከው፣ ይኸውልህ lawyer ም አልከው advocacy ም አልከው። Of course advocate የሚያደርግ ነው። ግን የተጠየቀው ጥያቄ ያ advocate የሚያደርግልህ still ማን ነው? ኢየሱስ ራሱ ነው አይደል? አንዴ በተሰራ ስራ ሁሌ ባይታይም አንዴ በተሰራ ስራ የዕለተ ዓርቡ
የቅዱሳንም ጸሎት የቅዱሳንም ጸሎት እንደዛው ነው። የቅዱሳን ጸሎት
እኮ ደሜ ይኸውልህ የዕለተ ዓርቡ ያ የማዳኑ ስራ ወይም የማስታረቁ ስራ ወይም በዕለተ ዓርብ የፈሰሰው ያ ደም ቅድም እንዳልከው አንዴ የምንታረቅበት ብቻ ሳይሆን በየዕለቱ በኃጢአት ወድቀን ብንገኝ እንኳን ቀድመን ደግመን የምንነጻበት ነው አይደል? በዚህ ታምናለህ?
እ? እ?
ያ በዕለተ ዓርብ የፈሰሰው ደም አንዴ ከእግዚአብሔር ጋር የታረቅንበት ብቻ ሳይሆን ቅድም አንተ እንዳልከው ደጋግመን በኃጢአት ውስጥ ብንገኝ እንኳን መልሰን የምንታረቅበት መልሰን ከኃጢአት የምንነጻበት ደም ነው አይደል?
አዎ፣ ይኸውልህ፣ አሁን አንድ ግልጽ ነገር ልንገርህ። ይኸውልህ እርሱ አንድ ጊዜ ነው ያዳነን። Period። አንድ ጊዜ ያዳነን። ገባ? ያ ደም ያ በመስቀል ላይ የፈሰሰው ደም አንድ ጊዜ ያዳነን። ግን መጽሐፍ ሲናገር እንደዚህ ይላል፣ የኢየሱስ ክርስቶስ ደም አሁንም ምንድን ነው ይላል? ትኩስ ነው ይላል። ትኩስ ነው ይላል። እንደገና የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻን የታመነ።
ይላል እንዴ? ግን አሁን
አዳምጥ ሳሚ፣ በኢየሱስ ስም ራስ ምታት አታምጣብን። ከሁሉ አስቀድሞ አረ ችግር የለውም አታድርገው።
ለአንተ እኮ ነው support ያደረኩ ደሜ።
ምንም support የለም አፖርት የለም። አባቴ አዳምጥ ዝም ብለህ።
ምልጃ ለምን እንደሆነ ከሁሉ አስቀድሞ ያው ምልጃ ለምን እንደሚያስፈልግ ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገስታትም ለመኳንንትም ሁሉ እንዲደረጉ እመክራለሁ። ይህም ኑሯቸው በቅንነት በጸጥታና በእርጋታ እንዲሆን ነው። ከዚያስ ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰው ልመና፣ ጸሎት፣ ምልጃ የሚያስፈልገው ከዘላለም ሕይወት እንዳይጎድል ነው። ከዘላለም ሕይወት እንዳይጎድል ነው። ይህንን ደግሞ ምልጃና
በምን ትርጓሜ ፈታው? ይሄንን ማነው እንደዚህ
ናምጣልኛ። አንድ ሰው ጸሎት ለምንድን ነው የሚያደርገው? ልመና ለምንድን ነው የሚያደርገው? ለምንድን ነው የሚያደርገው?
ከዘላለም ሕይወት እንዳይጎድል የሚለውን አሁን የአሁኗን ፍቺ እስኪ አምጣት።
በምንድን ነው እኮ ገባኝ እኮ። አሁን ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ይላል፣ ለነገስታትም ለመኳንንትም ሁሉ እንዲደረግ ለምን አለው። ይህም ይላል፣ ይህም ኑሯችን በቅንነትና በጸጥታና በእርጋታ እንዲሆን ነው። አየህ፣ ጸጥታ እርጋታ እንዲሆን ምናችን ኑሯችን ለምን
እኮ ኑሮ የት ነው? እዚህ ስላለ ኑሮ ነው የሚያወራው ወይስ ደግሞ transcendental ወይም የሚሻገር ዘላለማዊ ኑሮ ነው የሚያወራው?
አይልማ እዚህ ጋር እኔ አሁን እዚህ ጋር ኑሮ ያለ አንዴ እዚህ ጋር አረ ይሄ ኑሮ
እኮ እዚህ ስላለ ህይወት፣ እዚህ ስላለ ኑሮ በዝግታ እንዲሆን
ይሄ ኑሮ አዳምጥ። ይሄ ኑሮ አሁን ያለሁበት ይሄ ኑሮ ከዘላለም ሕይወት ሊያጎድለኝ ይችላል። ከዘላለም ሕይወት ለምን?
እሱ ሌላ topic ነው። እሱ ሌላ topic ነው። አሁን ግን እየተወራ ያለው ይኸውልህ ስለ ነገስታት ጸልዩ ይላል አይደል? ስለ ሰዎች ሁሉ ጸልዩ ይላል። ስለ ሰዎች ሁሉ ጸልዩ ይላል።
ምልጃስ?
ይኸውልህ
ምልጃ
የኔ እኮ ይኸውልህ ስማኝ፣
ምልጃም በል፣ ምልጃም በል እኮ ምልጃም በል።
እኮ ጸልዩ። ምልጃ ማለት እኮ ለምኑላቸው ነው አይደል? በምልጃ ማለት ለምኑላቸው
ልመና አለ፣ ልመና አለ፣ ጸሎትም
ልመና አለ። እኔ እኮ እሱን አልካድኩም። ይኸውልህ ደሜ
አሁን አዳምጠኝ፣ አዳምጠኝ።
ለነገስታት እንድንጸልይ፣ እርስ በርሳችን እንድንጸልይ መጽሐፍ ቅዱስ ያዛል።
ልመና አዳምጥ፣ አዳምጥ።
እያዳመከኝ እስካሁን እኮ አንተ ነው የምታወራው።
የቅዱሳን ምልጃ የቅዱሳን ምልጃ
ደሜ። እኔንም እያዳመከኝ እስካሁን አንተ ነህ እያወራ ያለ።
እኔ ልናገርና clear ላድርግልህና፣ አንዴ clear ላድርግልህና ከዛ አንተ ትናገራለህ። የቅዱሳን ምልጃ ለደመረው ለምንድን ነው የሚያስፈልገው? መጽሐፍ ቅዱሳዊ ስለሆነ። ለምን ቅዱሳን በጸሎት፣ በልመና፣ በምልጃ
ጥያቄ ግን ምን ነበረ ደሜ? ጥያቄ ምን ነበረ?
የቅዱሳን ምልጃ
አሁን በክርስቶስ ኢየሱስ ስራ ድኛለሁ አልከኝና ከዛ የቅዱሳን ሰዎች ምልጃስ ለድነትህ ፋይዳው ምንድን ነው አልኩ።
ይኸው
ለድነት ፋይዳው ምንድን ነው አልኩ።
Thank you። ለድነቴ ፋይዳው ምንድን ነው? እኔ የዘላለም ሕይወት ለማግኘት ገባ ለማግኘት በኑሮዬ ማሸነፍ ባልችል፣ በኑሮዬ ደካማ ብሆን፣ ገባ ይሄ ኑሮዬ በራሱ ክርስትናዬን ሊያሳጣው ይችላል። ለምን? አሁን ዴማስ አለ። ዴማስ ከተነገረበት ነገር አንዱ ዴማስም ይህንን ዓለም ወዶ ተለየኝ አለ። ያው ይመለስ አይመለስ ባይታወቅም ይሄ ማለት ምንድን ነው? ይሄ ማለት ምንድን ነው? ዴማስ ከተነገረለት የወንጌል ስራ፣ ከተነገረለት የዘላለም ሕይወት ምንድን ነው ያሸፈተው? የዚህ ዓለም ነገር ነው ያሸፈተው። የዚህ ዓለም ነገር ደግሞ ለዴማስ ምንድን ነው? ኑሮ ነው። ስለዚህ በኑሮዬ ስኬታማ እንድሆን፣ ኑሮዬ ከዘላለም ሕይወት እንዳያጎድለኝ የቅዱሳን ምልጃ ወሳኝነት አለው፣ ወሳኝነት አለው። ገባ? ወሳኝነት አለው። ስለዚህ ኑሮ ከዘላለም ሕይወት ሊያጎድልህ ይችላል። ያ እንደሆነ አይ ቀጥታ እኮ ነው። ቀጥታ
ስለዚህ አሁን ቅድም የገነባኸውን ትምህርት መልሰህ አፈረስከው ማለት ነው። ቅድም ምን ብለሃል መሰለህ?
ምን ያልኩት ግን ምን አለ? ድነትን ታጣለህ አለው። ማመን ብቻ አይበቃም፣ ድነትን ልታጣ ትችላለህ አለው። ለምንድነው ድነቱን የሚያጣው ይሄ ሰውዬ? የዘላለም ሕይወት በክርስቶስ ኢየሱስ አምኖ ከዳነ ለምንድነው ድነቱን የሚያጣው? ለምን ድነት ይታጣል? መልስልኝ። ለምን ይታጣል?
ልመልስልሽ። በወንጌል አማኞች ትምህርት መሰረት የተለያዩ አይነት የነገረ ድነት view ዎች አሉ። አንደኛው view ድነት በክርስቶስ ኢየሱስ አምነን እምነታችንን አስጠብቀን ከኖርን ምን ማለት ነው? የክርስቶስን ቤዛነት ካልካድን እንደገና ደግሞ ጸንተን በኃጢአት ካልተመላለስን ዘላለማዊ ዋስትና አለን። By the way የወንጌል አማኞች በሙሉ ትምህርት የዘላለም ዋስትና፣ ህይወት ዋስትና ያለበት ትምህርት ነው። ነገር ግን የወንጌል አማኞች ትምህርት ቆይ ስማ።
የዘላለም ዋስትና ሕይወት ያለበት ትምህርት ከሆነ ድነት ይታጣል ለምን ይባላል? ለምን ይባላል?
እኮ ላነሳልህ ነው። ለምሳሌ ሁለት view አለ minimum ማለት ነው። ሌሎቹን አሁን denominational difference ኦቹን ዝም ብለህ ስትሰበስበው በሁለት አይነት መልኩ ታገኛለህ። Arminian እና Calvinian የሚባል። Arminians ምንድን ነው የሚሉት? ድነትህን በስራ መግለጥ አለብህ። ድነትህን መዳንህን በስራ ካልገለጥከው ቅድም እንዳልከው ይሄ demonic faith እና dynamic faith የሚባል አለ። ያዕቆብ ላይ ለምሳሌ ያለውን demonic faith ይለዋል። አጋንንትም ያምናሉ የሌለ ይንቀጠቀጣሉ ይላሉ። በፍሬ ያልተገለጠውን በስራ ያልተገለጠ እምነት ምውት ስለሆነ፣ so በስራ ያልተገለጠ እምነት already የሞተ እምነት ነው። ስለዚህ ይህ ሰውዬ ድነቱን lose ያደርጋል ነው። ሁለተኛዎቹ ደግሞ ተመሳሳይ አይነት ነገር ነው፣ በሌላ አገላለጽ ነው የሚያወሩት። ምን ብለው? የዘላለም ሕይወት ዋስትና አለ አንድ ሰው ጋራ፣ ነገር ግን አስቀድሞ በክርስቶስ ኢየሱስ የእውነት ዳግም የተወለደ ሰው ሲጀመር በኃጢአት ጸንቶ አይመላለስም። ከተመላለሰ ግን አልዳንም፣ ከጅምሩም አልዳንም ማለት ነው ብለው ያምናሉ። ሁለቱም ጋራ ተመሳሳይ ነገር ምን ታገኛለህ መሰለ? ይሄኛው መዳንህን በፍሬ ካልገለጥከው ወይም በስራ ካልገለጥከው፣ ያ ማለት ምን ማለት ነው? እምነትህን አስጠብቀህ ኖረህ ካልጸና፣ በኃጢአት ከመመላለስ ሕይወት ካልተላቀቅ lose ታደርገዋለህ ነው። ይሄኛው ደግሞ ዳግም የተወለደው ሰው፣ ቆይ ቆይ ስማኝ ደሜ፣ የማታውቀው ነገር ላይ ለምን ታወዛውዛለህ?
አይደለም፣ ምንኛ ኤፍሬም ባለ ጊዜ አስታውሳለሁ።
የእኛን ትምህርት ነው
አዳምጠኝ። እኔ
ቆይ ስማኝ፣ እሺ ልጨርስ፣ ልጨርስ አንዴ።
አዳምጥ። አዲስ ነገር አትነግረኝማ።
ልጨርስ።
አትነግረኝም። አሁንም አልመለስክልኝም። በቃ አሁን አልመለስክልኝም። አንተ ያልመለስክልኝ ለምንድን ነው? ድነት ይታጣል አይታጣም?
ልጨርስ፣ እሺ።
ድነት ይታጣል ብሎ ዘነበ አስተማረ አልኩ። እሱ ያስተማረበት ብለህ የሆነ አርሚኒዝምና ካልቪኒዝምን አንድ ለማድረግና ለማቀራረብ ሞከር። እኔ የምነግርህ
አንድ ለማድረግ አይደለም፣ የተለያየ expression ነው። ሁለቱም ጋር ግን ሁለቱም ጋራ
አንድ አዳምጠኛ፣ አንድ አዳምጠኝ።
እኔን አላስጨረስከኝም። እኔን አላስጨረስከኝም።
ዝም አልኩ እኮ። እኔ የጠየኩህ ጥያቄ ድነት ይታጣል ተብሎ ትምህርት አለ።
አላስጨረስከኝም ደሜ።
ድነት ይታጣል ተብሎ ትምህርት ካለ ለምንድን ነው አንድ ሰው ድነት ይታጣል ተብሎ የሚስተማርበት? ሁለት ደግሞ ያ ሰውዬ
Okay፣ ሲጀመር ማለት ነው አሁን ያነሳኸው ጥያቄ እኮ እኔ ካነሳው ጥያቄ ጋራ ማለት ነው። ይኸውልህ ስማኝ ደሜ፣
በጌታ ፍቅር ልለምንህ፣ በክርስቶስ ልለምንህ፣ ያ ሰውዬ
ሰው አሰማም ግን በጌታ ስም ሰው አሰማም ጌታ
ችግር የለም አይደለማ።
ሳትክብኝ እኮ። ያ ሰውዬ ድነት ይታጣል ተብሎ የተነገረለት ሰውዬ ድነቱን በሚያጣበት መንገድ እየሄደ የአንድ ሰው ጸሎት ያን ሰውዬ ከሚያጣው ድነት ያተርፍ
ስጋ ላለ ሰው የሚል አንተ ራስህ አምጣ እንጂ ማስረጃ።
ማስረጃ ማስረጃ አሁን ላልከው ቃል ማስረጃ አምጣ።
አንተ ማስረጃ አምጣ።
አምጣ።
Okay፣ ለምሳሌ ቅድም የጠቀስከው ላይ እንመልከት። ቅድም ሐዋርያው ጳውሎስ በምልጃ ለነገስታትም ለሰዎች ሁሉ ጸልዩ ሲላቸው ሐዋርያው ጳውሎስ በአጸደ ስጋ ነበር ወይስ አልነበረም?
Thank you። አሁን ይኸውልህ እኔ የምፈልገው
ነበር ወይስ አልነበረም? በቀጥታ መልስልኝ። ነበር ወይስ አልነበረም?
እሺ፣ ይሄንን ነገር ሲናገር ይሄ ቃል
ደሜ በቀጥታ መልስልኝ። በአጸደ ስጋ ነበር ወይስ አልነበረም?
ጥያቄውን በጥያቄ ነው የምመልስልህ። አሁን ጳውሎስ ይሄን ነገር ተናገረ። በመቼ? በአጸደ ስጋ እያለ ተናገረ። So ጳውሎስ በአጸደ ስጋ የተናገሩ ሰዎች በአጸደ ስጋ ነበሩ ማለት ነው አይደለ? ነበሩ ማለት ነው።
Okay፣ በጣም ጥሩ። ስለዚህ በአጸደ ስጋ እንደነበረ ተስማማ ማለት ነው። Okay።
Thank you።
ተደራሲያኖቹ ደግሞ የተጻፈላቸው ሰዎች ደግሞ በአጸደ ስጋ ነበሩ ወይስ አልነበሩ?
ጨርስላ። የሚጸልዩት በመንፈሳቸው ነው በስጋቸው ነው?
ቆይ ስማኝ ስማኝ፣ ይኸውልህ ስማኝ።
ለምን አዳምጣ እንደ
ተደራሲያኖቹስ እኮ ቆይ እሱ ጋር እንመጣለን።
No.
እሱ ጋር እንመጣለን። ቆይ።
እነዚህ ሰዎች የሚለምኑት፣ የሚጸልዩት፣ የሚማልዱት በመንፈሳቸው ነው በስጋቸው ነው? ሳሚ፣ አጭር መልስ።
ምን ማለት ነው? በመንፈስ ነው በስጋ ነው ማለት ምን ማለት ነው?
አንድ ለምን አብራራላለሁ? አሁን በአጸደ ስጋ ሆኖ
ለምሳሌ ቆይ፣ አባት ሆይ፣ አባት ሆይ፣ ደሜ አንተን ክዶ ወደ ዓለም ልቡ ሸፍቷል፣ በሃይማኖት ስም ከአንተ ርቋልና መልሰው ብዬ ብጸልይ በነፍሴ ነው በስጋዬ ነው እየጸለይኩ ያለሁት?
አንተ መልስልኝ እስኪ። በምን ነው የምትጸልይልኝ?
አንተ መልስልኝ። በምኔ ነው እየጸለይኩ ያለሁት?
መልሰህ እኔኑ ትጠይቀኛለህ እንዴ? ምን አይነት ሰው ነህ አንተ? Jesus Christ እንዴ!
ይኸውልህ ስማ፣ ሰው ሲጸልይ በሁለንተናው ነው የሚጸልየው። ይኸውልህ በመንፈሳችን ህብረት ብናደርግም አሁን እዚህ ጋር በአንደበቴ በዚህ በ physical construction ወይም በዚህ በሰውነቴም ጭምር ነው እየጸለይኩ ያለው።
Flesh ይጸላል፣ flesh ይጸላል።
Oh my God። ይኸውልህ Flesh የሚለው thought ነው።
Oh my God።
እሺ ይኸውልህ ስጋዊነት፣ ለዚህ ነው የጠየቅኩህ እኔ።
አየህ?
ለምሳሌ መጽሐፍ ቅዱስ ስጋ ለስጋ ሀሳብ ሲል body ን አይደለም
አንተ የምትጸልየው በ spirit ነው። No way፣ አዳምጠኝ። እኔ ላምጣልህ።
የሚያወራው።
በቃ በ spirit እንደምጸልይ መጽሐፍ ቅዱስ አድርግልና ላምጣልህ።
ደሜ ደሜ ቆይ ስማኝ ስማኝ።
ኧረ አዳምጥ። ይኸውልህ ሮሜ 8:26 ላይ፣ 8:26 ላይ መንፈስም ይላል በማይቃትት መቃተት በእኛ ውስጥ ሆኖ ይማልዳል ይላል አይደል? አይልም?
እሺ፣ መንፈስ የሚለው እዛ ጋራ የሰውን መንፈስ ነው ወይስ መንፈስ ቅዱስን ነው?
መንፈስ ቅዱስ በመንፈሳችን ሆኖ ነው የሚቃትተው አይደለም ወይ?
መንፈስም በማይነገር መቃተት ይቃትታል የሚለው ለመንፈስ ቅዱስ የተነገረ ነው ወይስ ለሰው መንፈስ የተነገረ ነው? ይሄን መልስ መጀመሪያ።
መንፈስ ቅዱስ፣ ለመንፈስ ቅዱስ የተነገረ ነው።
ታዲያ ምንድን ነው quote የምታደርገው ታዲያ?
Thank you። መንፈስ ቅዱስ ግን በእኛ ውስጥ ሲሆን ማለት ነው። በእኛ ውስጥ ሲሆን
Okay ቆሮንቶስ ላይ ሂድና ደምረው። ምን አለ ሐዋርያው ጳውሎስ? በመንፈስ እጸልያለሁ በአእምሮም እጸልያለሁ አላለም?
በምን እጸልያለሁ?
በመንፈስም እጸልያለሁ በአእምሮም እጸልያለሁ አላለም ሐዋርያው ጳውሎስ?
እሺ፣ እዛ ቦታ ላይ
አንደኛ ቆሮንቶስ ምዕራፍ 14 ላይ።
በቋንቋ ከሚናገር ይልቅ ትንቢት የሚናገር እጅግ ይበልጣልና ቢተረጎም ግን ማህበሩ ያንጻል። አሁን ወንድሞች ሆይ፣ ወደ እናንተ መጥቼ በማታውቁት ቋንቋ ባናግራችሁ የጥበብን ነገር ቢሆን የትንቢትን ነገር ቢሆን የማስተማር ስራ ገልጬ ካልሆነ የምጠቅማችሁ ጥቅም ምንድን ነው? ነፍስ የሌለው ድምፅ የሚሰጥ እንደ መሰንቆ ወይም እንደ ክራር ያለ መሳሪያ በስልታ ካልተመታ መሰንቆ ወይም ክራሩ የሚለውን ማን ያውቃል? መለከትን የሚነፋም በታወቀ ስልት ካልነፋ ለጦርነት ማን ይዘጋጃል? ምን ላይ ነው ያለው ታዲያ?
ንገሩት ቦታውን።
ምን ላይ ነው ያለው guys?
አይልም እንዴ? በአእምሮ ምጸልያለሁ በመንፈስ ምጸልያለሁ አይልም?
የለም እዚህ ጋር።
እሺ ላውጣ።
ቀጥታ ቃሉን
እንግዲህ ከ12 እስከ 14 ስለ ፍቅርና ስለ ጸሎት ስለሆነ፣ ስለ ትንቢት፣ ስለ ልሳን ስለሆነ የሚያወራው ካልተሳሳትኩ 14 ላይ ይመስለኛል። ላውጣልህ። እስከዛ ያወጣችሁ ካላችሁ በስልካችሁ አውጡለት እስኪ ለደሜ። በሰላሙ ብዛት
በቃ አንድነት አንድነት አንብቤልሃለሁ። በቃ አንድነት አንብቤልሃለሁ። Copy paste አታብዛ brother። በአእምሮዬ ግን ባዶ ነኝ የሚል ነው መሰለኝ። ብቻ እስኪ በመንፈሴ ጸለየ፣ በአእምሮዬ ግን ባዶ ነኝ ነው የሚለው። ሳሚ ልታሳስተኝ ይሞክራል። በመንፈሴ ጸልያለሁ፣ በአእምሮዬ ግን ባዶ ነኝ ነው የሚለው።
አይደለም። በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ ይላል ቃል በቃል።
የሆነ ቦታ ግን በመንፈሴ ጸልያለሁ በአእምሮዬ ግን ባዶ ነኝ ይላል። በእናታችሁ ይህን ጥቅስ አምጡልኝ እስኪ፣ ይህን ጥቅስ ያለበት ቦታ። በመንፈሴ ጸልያለሁ በአእምሮዬ ግን ባዶ ነኝ። እንደዚህ አይነት ቃል አለ guys።
እሱም አለ፣ ግን እኔ ያልኩ ደግሞ እሱን አይደለም። By the way እሱ በልሳን
Come on.
ቆይ ቆይ።
Nice, nice, bravo ልጅ ናና ይኸውና በቃ ጎበዝ ማርያምን።
ኧረ ቆይ ደምሮ ተነጋጋ። 14 15 አንብበው። 14 15።
14 14 ላይ አንብብ፣ ራስህ አንብብ። 14 14ን አንብብ፣ አንብብ ራስህ።
እሺ፣ ቆይ ተረጋጋ፣ ተረጋጋሽ። ላንብብልህ 14 14 እና 14 15። እሺ። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። ከዛስ? ቆይ ቆይ ተረጋጋ። እንግዲህ ምንድን ነው? በመንፈስ እጸልያለሁ በአእምሮም ደግሞ እጸልያለሁ።
ስለዚህ በአእምሮ የሚጸልየው ምን ይሆናል? ያለ ፍሬ ይሆናል። አይሰማም።
እ እ
ያለ ፍሬ ይሆናል ማለት ነው።
በምን የሚጸልየው?
ይኸው 14 ላይ እኮ አመጣልህ። በመንፈስ ብጸልይ ይላል። በመንፈሴ ይጸልያል። ይኸውልህ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮ ግን ያለ ፍሬ ይሆናል። አንተ ደግሞ ምን አልክ? በመንፈስም በአእምሮ እጸልያለሁ አልክ። አየህ፣ በአእምሮ መጸለይ ያለ ፍሬ ስለመሆን 14 14 ላይ ነገረ። ስለዚህ ዞሮ ዞሮ ወንድሜ ዞሮ ዞሮ
ስለዚህ ቆይ በአእምሮ ጸልያለሁ ሲል ያለ ፍሬ የሚለው ምንድን ነው ያልከው?
አንዴ በቃ አሁን ጨርሻለሁ። ዞሮ ዞሮ
ያለ ፍሬ የሚለው ምንድን ነው ያልከው? ቆይ ኧረ ደምረው ስማኝ፣ አንዴ ስማኝ።
በቃ I don't care about
ያለ ፍሬ ይሆናል የሚለውን በምን ተረጎምከው?
አዳምጠኝ፣ አንዴ ብቻ አዳምጠኝ። ይኸውልህ
በምን ተረጎምከው? ያለ ፍሬ የሚለውን?
ሰው የሚጸልየው በመንፈሱ ነው እንጂ በስጋው
የማይሰማ ጸሎት ነው የማይሰማ ጸሎት።
አረ ወይኔ፣ አረው አረው አረው።
የማይሰማ ጸሎት ነው ያልከው።
አንተ የምጸልየው እኔ የምጸልየው በመንፈስ ነው brother። ማንኛውም ሰው
በመንፈስ እጸልያለሁ፣ በአእምሮ እጸልያለሁ አለ ጳውሎስ።
ነው የምጸልየው brother፣ በመንፈስ ነው የሚጸልየው። ሲጀመር በመንፈስ የሚጸልይ ሰው ነው። በመንፈስ የሚጸልይ ሰው ይሰማል። So that ቅዱሳን
እዚህ ጋር በመንፈስ እጸልያለሁ ሲል ምን እያለ ነው? በመንፈስ እጸልያለሁ
በመንፈሳቸው ሲማልዱልን በምድርም በመንፈሳቸው ይማልዱልናል፣ በሰማይም በመንፈሳቸው ይማልዱልን። ለምን? የቅዱሳን መንፈስ
ሰው በመንፈሱ ብቻ ነው የሚጸልየው ብለህ ነበር አይደል? ቅድም።
አዳም ጨርስልህ።
አይደለም፣ ለመስበክማ በቃ ውጣና ስበካ።
ኧረ አዳምጥ፣ አዳምጠኝ።
አይደለም፣ እንደዛ የለም። እኔ
ኧረ አንዴ አዳምጠኝ በጌታ።
እኔንም ስማኝ፣ ጥያቄን ስማ።
አንዴ አንዴ።
ቅድም ምን ብለህ ነበረ? ቅድም ምን ብለህ ነበረ?
አዳምጥ፣ አዳም፣ የቅዱሳን
ስማኝ፣ ይኸውልህ የዚህ እኮ ወጥተህ እኮ መስበክ ትችላለህ።
ውይ፣ ቻው፣ በቃ በእናትህ።
ወይኔ ደሜ፣ ወይኔ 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 ወይኔ፣ በኢየሱስ።